ምዕራፍ 8 ቁጣ አስፈጻሚው ሰራዊት። ኢሳይያስ 13 ከ3 እስከ 13 የእግዚአብሔር ቃል እንዲህ ይላል፣ ቁጣዬን ይፈጽሙ ዘንድ ቅዱሳኔን አዝዣለሁ። እኔ ኃያላኔን እና በታላቅነቴ ደስ የሚላቸውን ጠርቻለሁ። በተራሮች ላይ እንደ ሕዝብ እንደ ታላቅ ሕዝብ ድምፅ የሆነ የብዙ ሰው ድምፅ አለ። የተከማቹት የአሕዛብ መንግስታት የውካታ ጫጫታ አለ። የሰራዊት ጌታ እግዚአብሔር ሰራዊትን ለሰልፍ አሰልፏል። እግዚአብሔርና የቁጣው የጦር ዕቃ ምድርን ሁሉ ያጠፏት ዘንድ ከሩቅ አገር ከሰማይ ዳርቻ ይመጣሉ። የእግዚአብሔር ቀን ቀርቧልና አልቅሱ። ሁሉን ከሚችል አምላክ ዘንድ እንደሚመጣ ጥፋት ይሆናል። እነሆ ምድሪቱን ባድማ ሊያደርግ ኃጢአተኞቿንም ከእርሷ ዘንድ ሊያጠፋ ጨካኝ ሆኖ በመዓትና በጽኑ ቁጣ ተሞልቶ የእግዚአብሔር ቀን ይመጣል። የሰማይም ከዋክብትና ሰራዊቱ ብርሃናቸውን አይሰጡም። ፀሐይም በወጣች ጊዜ ትጨልማለች፣ ጨረቃም ብርሃኑን አያበራም። ዓለሙን ሁሉ ስለ ክፋታቸው ክፉዎችንም ስለ በደላቸው እቀጣለሁ፣ የትዕቢተኞችንም ኩራት አዋርዳለሁ። የቀሩትም ከጥሩ ወርቅ ይልቅ የከበሩ ይሆናሉ፣ ሰውም ከኦፊር ወርቅ ይልቅ የከበረ ይሆናል። ስለዚህ በሰራዊት ጌታ በእግዚአብሔር መዓት በጽኑ ቁጣ ቀንም ሰማያትን አነቃንቃለሁ፣ ምድርም ከስፍራዋ ትናወጣለች። ጽዮን የክርስቶስ ሚስት የክርስቶስን ቅዱሳን ባህሪ እንደምትገልጥ ባቢሎን የሰይጣን ክፉ ስራ የምታራምድለት የባህሪው መገለጫ ሚስቱና የርኩሰትም ሁሉ እናት ናት። እንግዲህ እንደ ኖህና እንደ ሎጥ ቀን ዓለማችን ይሄ ትውልድ በክፋት ጥግ ደርሷል። ስለዚህ የመጨረሻው ፍርድ አጥልቶበታል። በአንጻሩም የኖህ አይነት ምድርን ለእሳት ጥምቀት የሚያቀርቡ፣ ውሃንና ባህርን መርዛማ ደም የሚያደርጉ፣ እሳትና በረዶ የሚያዘንቡ፣ አራዊትንና ነፍሳትን በክርስቶስ ጠላቶች በአውሬው ሕዝብ ላይ በአደገኝነት የሚያዙ፣ ክፉዎችንም የሚቀስፉ የሙሴ አይነቶች፣ ፀሐይንና ጨረቃን በማዘዝ ፀሐይ ሰዎችን እንድታቃጥል የሚያደርጉ የኢያሱ አይነቶች፣ ሰማይ ዝናብ እንዳይሰጥ የሚዘጉ፣ በረዶና ቀሳፊ ዶፍ እንዲዘንብ የሚያደርጉ፣ እሳትና ዲንን በማዝነብ የአውሬውን መንግስት በጦርነት የሚያወድሙ የኤልያስ አይነቶች እሳታማ ቅዱሳን በቅዱስ ኑሯቸው በትውልዱ ላይ የሚያስፈርዱ፣ በኋለኛው ጠላት በሞት ላይ የድል መንሳት አዋጅ መለከት የሚነፉበት ድል ነሺዎች የሄኖክ አይነቶች፣ ጌታን ፊት ለፊት የሚያውቁ በመንግስተ ሰማይ ልምምድ ኃይል በከፍታው የሚኖሩ የዮሐንስ አይነቶች ድል ነሺ ቅዱሳን ጦረኞች አሁን በምድር ላይ ብቅ ብለዋል። ወደ ሙላታቸው ይፈጥናሉ። እነዚህን የህዝበ ክርስቲያኑ አያውቃቸውም፣ ግን በመካከላቸው አሉ። ይህ አንገተ ደንዳና ትውልድ በታላቁ መከራ ዶፍ በፊታችን ከደቀቀ በኋላ ነው ጌታ በክብር የሚገለጠው። ይህን ሁሉ ቁጣ በምድር ላይ የሚፈጽመው የከፍታውን ስፍራ በሚይዙት ድል ነሺ ቅዱሳኑ ነው። ፍርድ አስፈጻሚዎቹ ቅዱሳኑ ናቸውና እነርሱም የጽዮን ሰራዊት ሙላት ናቸው። ይህም ለቅዱሳኑ የተመደበ ክብር ነው። ቅዱሳን በክብር ይመካሉ፣ በምንጣፋቸውም ላይ ሐሴትን ያደርጋሉ። የእግዚአብሔር ምስጋና በጉሮሯቸው ነው። ሁለት አፍ ያለው ሰይፍ በእጃቸው ነው። በአሕዛብ ላይ በቀልን በሰዎችም መካከል ቅጣትን ያደርጉ ዘንድ፣ ንጉሶቻቸውን በሰንሰለት አለቆቻቸውን በእግር ብረት ያስሩ ዘንድ፣ የተጻፈውን ፍርድ ያደርጉባቸው ዘንድ ይች ለቅዱሳን ሁሉ ይቺ ክብር ናት። ሃሌሉያ። መዝሙር 149 ቁጥር 5 እስከ 9። ታላቁ መከራ የሥጋ ኃይል እውቀትና ስልጣን ማክተሚያ ሰዓት ነው። በመከራው የሥጋንና የቁስን ታሪክ በመለኮታዊ በቀል ይዘጋዋል። በቀሉም ከድል ነሺ ቅዱሳኑ አፍ በሚወጣ የፍርድ ቃል ነው። የነቢያት ሁሉ ትንቢቶች ሙላት ቀን ነው። የእግዚአብሔርና የመቅደሱ የበቀል ሰዓት ነውና መቅደሱም ቤተ ክርስቲያን ወይም ቅዱሳኑ ናቸው። አሁን ድል ነሺ ኃያላኑ በመንፈስ በመሆን በክብር እውቀት አንደበታቸውንና ልባቸውን በማሰልጠን እግዚአብሔርን ለመምሰል ራሳቸውን በማስለመድ ትጋት ላይ ናቸው። በአየር ላይ የሰለጠነውን ዘንዶና ስርዓቱን አለቆቹንና ሰራዊቱን ወኪሎቹንም በእሳታማ ቃል በመምታት በጦርነት ላይ ናቸው። ሰዓታችን ቅዱሳን እንግዲህ የነገሩን እና ያመለከቱን የፍጻሜው ጦርነት ሰዓት ነው። በታላቁ መከራ ሰዓት በመንፈስ ቅዱስ እሳት በመለኮታዊ ክብር በዘላለማዊነት ኃይል ውስጥ የምንኖር ድል ነሺ ቅዱሳን በሰይጣንና በሰራዊቱ ላይ መለኮታዊ ፍርድና ቁጣ እናወርድበታለን። ምክንያቱም ለዚህ ጉዳይ ተጠርተናል። ቁጣዬን ይፈጽሙ ዘንድ ቅዱሳኔን አዝዣለሁ ነው ያለው። እንግዲህ ቅዱሳን ከቤተ ክርስቲያን የሚገለጡ የኢየሱስ ልጆች ፍርድ አስፈጻሚዎች ናቸው። በአውሬው ሰዓት የዓለም ሕዝብና መንግስታት ሁሉ ስልጣናቸውን ለአውሬው ስለሚሰጡት በሁሉም ሀገር ቅዱሳን እንዲጠፉ ይወስናል። በሁሉም ሀገሮች የጌታ ኢየሱስ ስም እንዳይጠራ ያደርጋል። ሁሉም የዓለም ሀገሮች በግፍና በለቅሶ የተሞሉ ይሆናሉ። በዚህ ሰዓት፣ በዚያ ሰዓት ማለት ነው፣ መንፈሳውያን ከፍታውን ወስደው ዘንዶውን የጣሉት የድል ነሺ ቅዱሳን ታላቅ ስራ የአውሬውን ዓለም መንግስትና ክፉ ሕዝብ ከአፋቸው በሚወጣ የኃይልና የስልጣን ቃል ለዘመኑ በተወሰኑት መቅሰፍቶች ሁሉ መቀጥቀጥ ነው። አውሬው የሚገዛት ምድር በአፋቸው ቃል በፍጻሜ መቅሰፍቶች ሁሉ ትቃጠላለች። ሕግ አልባ በሆነችና ክርስቶስ ኢየሱስን በተዋጋች ዓለም ላይ ቅዱሳን እንፈርዳለን። የእግዚአብሔር ቃል በአዲስ ኪዳን እንዲህ ነው የሚለን፣ ቅዱሳን በዓለም እንዲፈርዱ አታውቁም? በእርግጥ እናውቃለን። በዓለምስ ላይ ብትፈርዱ ከሁሉ ይልቅ ትንሽ ስለሚሆን ነገር ልትፈርዱ አትበቁም? የትዳር ጉዳይ ይቅርና በመላእክት እንኳን እንድንፈርድ አታውቁም? አንደኛ ቆሮንቶስ 6:2ና 3። የሙሴ ዘመን ታሪክ በከፍተኛ ሁኔታና ከሙሴም ዘመን እጅግ በሚበልጥ ኃይል በዓለም አቀፍ ደረጃ ይደገማል። ምክንያቱም በዓለም ላይ በመፍረድ ብቃት ቅዱሳን ይገለጣሉ። በሙሴ ዘመን በግብፅ ላይ ከሆነው ይልቅ ብዙ እጥፍ የከፋ ቸነፈር በምድር ላይ ይደርሳል። በራእይ መጽሐፍ ላይ የተጻፉት ፍርዶችና መቅሰፍቶች ሁሉ በቅዱሳኑ አፍ ቃል ነው የሚተላለፉት። በራእይ የተለያዩት መላእክት መቅሰፍቶችን በምድር ላይ በአውሬው መንግስት ላይ ሊያፈሱ አዋጁን የምንለቀው ድል ነሺ ቅዱሳን ነን። ምክንያቱም እግዚአብሔር በምድር ላይ ስራውን ሲሰራ የሚፈጽመው በቤተ ክርስቲያኑ ነው። በራእዩ የተጻፉት መቅሰፍቶችና ቸነፈሮች በሙሉ፣ የማህተሞቹ፣ የሰባቱ መለከቶች፣ የሰባቱ ጽዋዎች መቅሰፍቶች ሁሉ ከእግዚአብሔር የሚለቀቁት ከድል ነሺ ቅዱሳኑ ከጽዮን ሰራዊት አፍ በሚወጣው ቃል ነው። እነርሱም ዘንዶን ከከፍታው አባረው የሚሰውሩ ድል ነሺ ጦረኞች ናቸው። በመንፈሳዊ ከፍታቸው ሆነው በአውሬውና በዙፋኑ ላይ፣ በዓለም ሁሉ ባሉት በአውሬው ተከታዮችና በመንግስቱ ላይ፣ ቁጥሩንና ምልክቱን በተቀበሉት ሁሉ ላይ መለኮታዊውን የፍርድ እሳትና መቅሰፍቶች ያወርዱባቸዋል። ልክ ኤልያስ በኤልዛቤል መንግስት ላይ 3 ዓመት ተኩል መከራ እንዳወረደ ማለት ነው። ከአፋቸው እሳት ይፈልቃል፣ ምድርም በመቅሰፍት ሁሉ ያለምንም ርኅራኄ ይቀጧታል። ሙሴ በግብፅ ላይ ያደረገውን አይነት በብዙ ኃይልና ስፋት በዓለም ሁሉ ያደርጉታል። ሙሴ በግብፅ ላይ ብቻ ነበር ያን ያደረገው። የፍጻሜው እሳታማ ኃያላን ግን በምድር ሁሉ ነው የሚቆጣጠሩት። ኤልያስ በኤልዛቤል መንግስት ላይ ካደረገው በላይ ምድርን በፀሐይ ማቃጠል፣ በረሃብና በነውጦች ሁሉ ይቀስፏታል። ከመጀመሪያው ማተም መፈታት ቀጥሎ ያሉትን መቅሰፍቶች ሁሉ በምድር ላይ ያዘንባሉ። በአውሬው ዙፋን ላይ፣ በአየሩ ላይ፣ በባህሩ ላይ፣ በምድር ላይ የተለያዩ መቅሰፍቶችን ያወርዳሉ። በአውሬውና በተከተለው ህብረተሰብ ላይ መቅሰፍቶችን ለማውረድ ዝናብን እንዳይዘንብ ሰማይን በመዝጋት ወይም በጎርፍ በማጥለቅለቅ፣ የሐይቆችንና የወንዞችን ውሃ ወደ መርዛማ ደም የመለወጥ፣ አየሩን ወደ በረዷማ ንፋስ ወይም ወደ እሳታማ ንፋስ የመለወጥ፣ የምድርና የባህርን ነውጦች ፍንዳታዎችን የማዘዝ፣ ነፍሳትንና አራዊትን አደገኞችን አጥቂዎች እንዲሆኑ የማዘዝ፣ ፀሐይን እንድታቃጥል የማድረግ ኃይልና ስልጣን ይታጠቃሉ። ምክንያቱም እግዚአብሔርን የሚሰድበውንና ሕዝቡንም የሚያሰቃየውን የአመፅ ሰውና ሰራዊቱን በ3 ዓመት ተኩል ጊዜ ውስጥ አሰቃይቶ መፍጀት ይኖርባቸዋልና። ይህ እንደማይቻል የምታስብ ከሆነ ሙሴንና ኤልያስን ኢያሱና ሳምሶንንም ጠይቃቸው። ፍጥረቱ በቃላቸው እንዴት እንደታዘዘላቸው ይነግሩሃል። እግዚአብሔር ጽድቁንም ሆነ ፍርዱን የሚገልጠው በሚስቱ በጽዮን ሰራዊቱ ነው። ጌታ ኢየሱስ በክብር እስኪገለጥና የበጉ ሰርግ እስኪሆን ድረስ በከፍታው ያሉት ቅዱሳን ጦረኞች ናቸው እንጂ ዝም ብለው የሚቀመጡ ልስልሶች አይደሉም። እግዚአብሔር ለመልኩና ለአምሳሉ ሰው ለቤተ ክርስቲያኑ ያስቀመጠውን የመጨረሻውን ኃይልና ስልጣን ይገልጣሉ። ምድርንም እንደ ሸክላ ዕቃ ቀጥቅጠው ይገዛሉ። ፍጻሜውን አስፈጻሚ ጽዮን ሰራዊት ናቸውና እንደነዚህ አይነቶቹ በምድር ዘመን ሁሉ ተነስተው አያውቁም። ካለፉት ሁሉ የበለጠ ስራ የሚጠብቃቸው ናቸው። የበለጠ ኃይል፣ የበለጠ ተጋድሎና ጦርነት፣ የበለጠ ጠላት፣ የበለጠ መስዋዕትነትና ድል፣ የበለጠ ከፍታ አላቸው፣ ፍጻሜውን አስፈጻሚዎች ናቸውና። ነቢያት እነዚህን በሩቁ ተመልክተው እንግዲህ ጽፎልናል። ኃያላኑ በክብር እውቀት በመታጠቅ በኃይል ልምምድ ውስጥ የሚገቡበት ሰዓት አሁን ነው። ስለሆነም አንደበታቸውንና ልባቸውን ከአሁኑ በክብር እውቀት ያሰለጥኑታል፣ ከውሸትና ከውሸተኞችም ይለያሉ። በግብፅ ቀን ፍርዱን አስፈጻሚው ሰው ማን ነበር? ሙሴ ነበር። እርሱንም ለፈርዖንና ለግብፃውያን አምላክ አድርጎት ነበረና በአፉ ቃል ነው ያወደማቸው። መቅሰፍቶቹ ሁሉ በሙሴ አፍ ነበር የተላለፉት። በፍጻሜው ሰዓት በእኛ ነው ታሪኩን የሚደግመው። እግዚአብሔር ሙሴን አለው፣ እይ እኔ ለፈርዖን አምላክ አድርጌሃለሁ። እንደዚሁም ደግሞ ስለ መጨረሻው ቀን ስለኛ ሲናገር ምን ይላል? የዳዊትን ቤት በፊታቸው እንደ እግዚአብሔር መልአክ እንደ አምላክ ይሆናል። ዘጸአት 7:1፣ ዘካርያስ 12:8። እንግዲህ በአውሬው ቀን እንዲሁ ይቺ ግብፅ የተባለችው የአመፅ ዓለም ህብረተሰብ ከአፋችን በሚወጣው እሳታማ የጽድቅ ፍርድ ቃል በመቅሰፍቶች ሁሉ ትደቃለች። ይህም በእግዚአብሔር የተወሰነ ነው። የሚገለጠውም አንገተ ደንዳናው ጨካኝ ፈርዖንም ከተከተለው ከሃዲ የዓለም ህዝብ ጋር እንዲሁ ከድል ነሺ ቅዱሳን አፍ በሚወጣው የፍርድ ቃል እሳት ይቀልጣል። በመከራው ወራት ሁሉ መለኮታዊውን የፍርድ ቃል በአውሬው መንግስት ላይ ቀንና ሌሊት እንናገራለን። በቃላችንም የፍጻሜው ነውጦችና መቅሰፍቶች ይሆናሉ። ለሁለቱም ምስክሮቼ ማቅ ለብሰው ለ1260 ቀን 3 ዓመት ተኩል ማለት ነው ትንቢት ሊናገሩ እሰጣለሁ ይላል። ራእይ 11 ላይ ከ1 እስከ 6 ነው ማነበው። እነዚህ በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ማንም ሊጎዳቸው ቢወድ እሳት ካፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድ እንዲሁ ሊገደል ይገባዋል። እነዚህ ትንቢት በሚናገሩበት ወራት ትንቢት መናገር ማለት ማገልገል ማለት ነው። ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው። ውሃዎችንም ወደ ደም ሊለውጡ በሚፈልጉበት ጊዜ ሁሉ በመቅሰፍት ሁሉ ምድርን ሊመቱ ስልጣን አላቸው። ውሃ ወደ ደም መለወጥ ማለት ውሃን መርዛማ ገዳይ ኬሚካል ማድረግ ማለት ነው እንጂ ቀለሙን ብቻ መለወጥ አይደለም። እንግዲህ እነዚህ የመከራው ሰዓት ጦረኞች ናቸው። እነዚህም ቅዱሳን አሁን በክብራማው የኃይል ልብስ በክብር እውቀት በመነቃቃት ላይ ናቸው። በመከራው ዘመን የመንፈስ ቅዱስ ኃይል በድል ነሺ ቅዱሳኑ ላይ አድሮ በምድር ላይ እንደሚሰራ አስተውል። ዘንዶ ያሳታቸው የኤልዛቤል ልጆች እንደሚሉት ወቅቱ እግዚአብሔር በምድር ላይ የሌለበትና ምድርንም የለቀቀበት አይደለም። እንዲህ አይነቱ የክደት እውቀት ከዘንዶ የሚመነጭ ክርስቲያኖችን ኃይል አልባ እያደረገ ያለ ሰይጣናዊ መርዛማ ትምህርት ነው። አሁኑኑ ከባቢሎን በመውጣት ላይ ያሉት የኢየሱስ ክርስቶስን ክብር መገለጥ የሚጠባበቁ ቅዱሳን አንደበታቸውንና ልባቸውን በክብር እውቀት በማሰልጠን ላይ ናቸው። እነዚህ ኤልዛቤልን እና የዘንዶውን ሽንገላ ድል ነስተው የወጡት ድል ነሺዎች አውሬውን ድል ለመንሳት በኃይል በመታጠቅ ላይ ናቸው። አሁኑኑ ካፋቸው በሚወጣው ቃል በተለያዩ የዓለም ክፍሎች ላይ ያሉ የሰይጣን ሰራተኞችና ማዕከላት፣ መተተኞችና ሟርተኞች በነውጥ እየተመቱ እየፈራረሱም ነው። የዓለም ኢኮኖሚ ራሱ እየተሰባበረ ነው ያለው። ይሄ ዝም ብሎ የሚሆን ነገር አይደለም። የመጀመሪያው እርምጃ ከኤልዛቤል ሃይማኖታዊ መንደር ድል ነስቶ መውጣት ነው። በዘንዶው የምትመራውን ኤልዛቤልን ድል ያልነሱና ከግዛቷም ያልወጡ አውሬውንና ቁጥሩን ምስሉንም ድል አይነሱም። ኤልዛቤልን ድል ነስተው የወጡት ድል ነሺዎች አውሬውን ቁጥሩንና ምልክቱን በብረት በትር ኃይል ቀጥቅጠው ድል ይነሳሉ ማለት ያወድማሉ ማለት ነው። የሚሰወሩት ድል ነሺ ቅዱሳን ለአውሬውና ለመከራ ለአውሬውና ለመንግስቱ መከራና ስቃይ ናቸው። አውሬው ምድርን ይልቁንም ክርስቲያኖችን ሁሉ ሲጨፈጭፋቸው፣ እነዚህ ድል ነሺ ቅዱሳን ደግሞ አውሬውንና መንግስቱን ህብረተሰቡንም ሁሉ እስከ ምድር ዳር በታላቁ መከራ መቅሰፍት ይጨፈጭፉታል፣ እስከ መጨረሻውም ድል ይነሱታል። እነዚህ ናቸው ፍጻሜውን አስፈጻሚ አገልጋዮች፣ ባለነጭ ፈረስ የበጉ ተከታዮች ጦረኞች ናቸዋ። ፈረስ የጦርነት ምልክት ነው። አሁን እየተቀጣጠለ ባለው በኋለኛው ዝናብ የክብር መነቃቃት እነዚህ ቅዱሳን ተወልዶ ሙላታቸው ይሆናል። የኢየሱስ ክርስቶስ ክብር መገለጥ ሐዋርያዊ የወንጌል አገልግሎት በክብር እውቀት ተልኮ ዋናው ዓላማ እነዚህን ድል ነሺ ኃያላን በክብር እውቀት ማስታጠቅና ማነቃቃት እሳታማ ማድረግ ነው። የራእይ 12 ሴት ምጥና ተልኮዋ ይሄው ነው።
ግቧ ወንድ ልጅ መውለድ ነው። ወንዱ ልጅ አሕዛብን በብረት በትር ቃልና ስልጣን ኃይል ቀጥቅጦ የሚገዛው 144,000 የተባለው ጽዮን ሰራዊት ሙላት ነው። አሕዛብን በብረት በትር ቃል ቀጥቅጦ የሚገዙት በመጀመሪያ ኤልዛቤልን ወግተው በከፍታ የሚቀመጡት ድል ነሺዎች መሆናቸውን ከቲያጥሮን ቤተ ክርስቲያን መልእክት አንብበናል። ዛሬ ዘንዶ በከፍተኛ ሁኔታ የሚዋጋንና በፊታችን ቆሞ በሮችን ሁሉ ሊዘጋብን የሚታገለው በብረት በትር ቀጥቅጦ የሚሰባብሩት ፍርድ አስፈጻሚ ገዢ ሰራዊት ሙላት እንዳይገለጥ ነው። ነገር ግን የእግዚአብሔር የማይሻርና የማይለወጥ አጀንዳው ስለሆነ ዘንዶ አይሳካለትምና እሳት ወለዱ ክብራማ ሰራዊት ሙላት በትውልዳችን በአገልግሎታችን መገለጡ አይቀሬ ነው። የአውሬውን መንግስትና ሕዝብ በብረት በትር ቃል ኃይልና ስልጣን በመቅሰፍቶች ሁሉ ቀጥቅጦና እንደ ሸክላ አድቅቆ የሚገዛው ሰራዊት ሙላት በትውልዳችን ይሆናል። ስለሆነም ይህ ሰራዊት እንዳይገለጥ ከሚዋጉን ውስጥ በዋናነት ዘንዶ በአብያተ ክርስቲያናት ውስጥ የወከላቸው ወይም የሰገሰጋቸው ተኩላነቱ የወረሳቸው ክፉ መጋቢዎች እንዲሁም ተከታዮቻቸው የሆኑ ውሸተኞች እህቶችና ውሸተኞች ወንድሞች ሁሉ ናቸው። እነርሱም የኤልዛቤል ልጆች ናቸው። እነርሱም በስውርና በግልጥ አድማቸው በክብሩ መገለጥ ሰራዊትና ተልእኮ ላይ መንገድን በመዝጋት ከሰይጣን ጎን ተሰልፈው የክብሩን እውቀት ክርስቲያኖች እንዳያውቁትና እንዳይታጠቁበት ለማፈን ይጋደላሉ፣ ግን ለገዛ ጥፋታቸው። የኢየሱስ ክርስቶስ ክብር መገለጥ ተልእኮ እንዳይታወቅና አድማሱን እንዳያሰፋ ለማድረግ በአንድ ልብ ይጋደላሉ፣ መልእክተኛውንም ይጠላሉ። እነዚህ ሁሉ የጌታ ኢየሱስን በክብር መገለጥ የማይፈልጉ የዘንዶ ልብ የገባባቸው የክርስቶስ ተቃዋሚዎች የሆኑ ክርስቲያኖች በአብዛኛውም በፕሮቴስታንቶች ውስጥ የተሰገሰጉት ናቸው። እነርሱም በጉን በመውጋት ላይ ናቸው። ግን ክርስቲያኖች ናቸው፣ ግን መጋቢዎች ናቸው፣ ግን ነቢዮች ናቸው፣ ግን ሐዋርያት ናቸው፣ ግን የዘንዶውን ዓላማ በማራመድ ላይ ናቸው። ሐሳዊ አገልጋዮች የምንላቸው እነዚህን ነው። መለኮታዊ አጀንዳ ነውና ወደዱም ጠሉም በዚህ የፍጻሜ ሰዓት የእግዚአብሔርን ቁጣ አስፈጻሚ ሰራዊት በከፍታው በመታጠቅ ላይ ነው። በብዛትና በጥራት እየፈጠነ ነው። ይህም ዓለም አቀፉ ክብራማ መነቃቃት ነው። እርሱም በዘካርያስ የተባለው መብረቃማውና ሐሰተኞችን ነቢያትና ሰነፎችን እረኞች የሚያዋርደውና የሚገለው የኋለኛው ዝናብ መነቃቃት ነው። የእሳታማውን ሰራዊት ንቅናቄና አካሄድ እንኳንስ ማስቀረት ማዘግየት አይቻልም። በእነዚህ ላይ የማጓተትና የመቃወም አድማና የክፋት ስራ የሚሰሩትን የኤልዛቤል ልጆች ድንገተኛ ሞትና አደጋ መቅሰፍት ሁሉ ይነጥቃቸዋል። የቀሩትም ሞገስ አልባ ሆነው ፈዘውና ደርቀው ለአውሬው ይዘጋጃሉ። የፈርዖን ሕግ የሙሴን መወለድ ይከለክል ነበር። ግን ሙሴ በተከለከለ ሕግ ውስጥ ተወለደ። ወንድ ልጅ እንዳይወለድና በሕይወት እንዳይኖር በሚከለክል መንግስት ውስጥ ወንዱ ልጅ ተወልዶ በንጉሱ ቤተ መንግስት ውስጥ አደገ። ይህም ወንድ ልጅ የፈርዖንን አውሬ መንግስት ሰባብሮ እስራኤልን ነፃ ያወጣ ታምራዊው ልጅ ሙሴ ነው። እንዲሁም ዘንዶ ሴቲቱ ልጇን እንዳትወልድ ሲጠባበቅ የእግዚአብሔር ሰዓት ነውና የክርስቶስ መልክ የሆነው አንበሳውና ገዢው ሰራዊት ይገለጣል። ይህ ማለት የቤተ ክርስቲያንን ተልእኮ ከግቡ እናደርሳለን ማለት ነው። እግዚአብሔር እንደ ኃያል ይጮኻል፣ እንደ ሰልፈኛም ቅናትን ያስነሳል። ይጮኻል፣ ድምፁንም ያሰማል፣ በጠላቶቹም ላይ ይበረታል። ከድሮ ዘመን ጀምሮ ዝም ብያለሁ፣ ዝም ብዬም ታግሻለሁ። አሁን ምጥ እንደያዛት ሴት እጮኻለሁ፣ በአንድነትም እጨርሳለሁ፣ አጠፋለሁ፣ በአንድነትም እጨርሳለሁ። ዘካርያስ 10 ከ1 እስከ 4፣ ኢሳይያስ 42 ከ13 እስከ 14። በዳንኤል ይህን ሰራዊት ሰባሪው አለት መሆኑን ያመለክታል። የዳንኤል 2 የህልሙ ትርጉም የሚፈጸምበት ፍጻሜውን አስፈጻሚ ሰራዊት መገለጥ ነው። እጅ ሳይነካው ከትልቁ ተራራ ላይ የተገለጠው ትንሽ ድንጋይ በመለኮታዊ ኃይል ብቻ ከክርስቶስ አእምሮ በሆነው የክብር እውቀት የተገለጠ ሰራዊት ነው። እርሱም በስጋ አእምሮ ያልተዋቀረ፣ በምድራዊ ስጋና ደም ኮሚቴ መሰባሰብ ያልተመሰረተ፣ ዘመድ ያልረዳው፣ የመጽሐፍ ቅዱስ ኮሌጆች ፕሮፌሰሮች ያላስተማሩትና ያላሰለጠኑት፣ ይልቁንም ሁሉም ፊታቸውን ያጠቆሩበትና ከሰፈራቸው ያሳደዱት በክብር እውቀት ብቻ በመንፈስ ቅዱስ ኃይል የተገለጠ ሰራዊት ነው። ተራራው ጌታ ኢየሱስ ክርስቶስ ነው። ተራራው እግዚአብሔር ነው። ከተራራው ከኢየሱስ ክርስቶስ የተገለጠው የክርስቶስ ፍጹም መልኩና የባህሪው ነጸብራቅ የሆነው ሰማያዊ ሰራዊት ነው። ተወርውሮ መምጣቱ ወራሪነቱን፣ ኃይለኛነቱን፣ ጦረኛነቱን፣ ፈጣንነቱን፣ አይደራደሪነቱንና ፍርድ አስፈጻሚነቱን አይቻሌነቱንም የሚያሳይ ነው። አብሮትም አሕዛብን ሁሉ የሚገለባብጠው የመለኮታዊ ቁጣ አውሎ ነፋስ አለ። አለቱ የባቢሎንን ምስል እግሮቹን መታ። ይህ ማለት በመጨረሻው ሰዓት ላይ፣ በዓለም ታሪክ መጨረሻ ሰዓት ላይ፣ አሁን ባለንበት ዘመን ይገለጣል ማለት ነው። ያም የእግሮች ዘመን ሙላት ይህ አሁን ያለንበት ዘመን ነው። በመገለጡም የዓለምን ታሪክ ከመጀመሪያው ጀምሮ እስከ ፍጻሜው ያለውን በሰማያዊ ስልጣንና ኃይል በማያዳግም ምት ለአንዴና ለመጨረሻ ያወድመዋል፣ ይደመስሰዋልም። እናነበዋለን። እጅም ሳይነካው ድንጋይ ከተራራው ተፈንቅሎ ከብረትና ከሸክላ የሆነውን የምስሉን እግሮች ሲመታና ሲፈጭ አየ። የዚያን ጊዜም ብረቱና ሸክላው ናሱና ብሩ ወርቁም በአንድነት ተፈጨ። በመከርም ጊዜ በአውድማ ላይ እንደሆነ እንዳለ ብቅ ሆነ። ነፋስም ወሰደው፣ ቦታውም አልታወቀም። ምስሉንም የመታ ድንጋይ ታላቅ ተራራ ሆነ፣ ምድርን ፈጽሞ ሞላ። እንግዲህ ምስሉ ጠፋ ማለት ነው። የዓለም ታሪክ ተደመሰሰ፣ ያለመታሰቢያ ጠፋ ማለት ነው። ይህ እንግዲህ በፊታችን በቅርቡ ይፈጸማል። የእግሮቹም ጣቶች እኩሉ ብረት እኩሉ ሸክላ እንደነበሩ እንዲሁ መንግስቱ እኩሉ ብርቱ እኩሉ ደካማ ይሆናል። ብረቱም ከሸክላው ጋር ተደባልቆ እንዳየ እንዲሁም ከሰው ዘር ጋር ይደባለቃሉ። ነገር ግን ብረት ከሸክላ ጋር እንደማይጣበቅ እንዲሁ እርስ በርሳቸው አይጣበቁም። በእነዚያ ነገስታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል። የነዛ መንግስታት ዘመን ይሄ ያለንበት ዘመን ነው። የሸክላና የብረት መንግስታት ድብልቅ፣ የሀብታሞችና የድሆች መንግስታት ድብልቅ፣ የሀያላን መንግስታትና የድሆች መንግስታት ድብልቅ ይሄ ያለንበት ዓለም ነው። ለሌላ ህዝብም የማይሰጥ መንግስት ይሆናል። እነዚያንም መንግስታት ሁሉ ትፈጫቸዋለች፣ ታጠፋቸውማለች፣ ለዘላለምም ትቆማለች። እንግዲህ የዓለምን መንግስታት የምትፈጭ፣ የዓለምን ሀያላንም ደካማ መንግስታትን የምትፈጭ የእግዚአብሔር መንግስት መገለጥ ትሆናለች። የዓለም ታሪክ በቅርቡ ይደመሰሳል ማለት ነው። ድንጋዩ እጅ ሳይነካው ከተራራው ተፈንቅሎ ብረቱንና ናሱን ሸክላውና ብሩ ወርቁንም ሲፈጭ እንዳየ እንዲሁ ከዚህ በኋላ የሚሆነውን ታላቁ አምላክ ለንጉሱ አስታውቆታል። ህልሙ እውነተኛ ፍቹም የታመነ ነው። እነሆ የእግዚአብሔር አውሎ ነፋስ፣ እርሱም ቁጣው የሚያገለባብጥ አውሎ ነፋስ ወጥቷል። የአመፀኞችን ራስ ይገለባብጣል። የእግዚአብሔር ቁጣ የልቡን አሳብ ሰርቶ እስኪፈጽም ድረስ አይመለስም። በኋለኛው ዘመን፣ በፍጻሜው ዘመን ማለት ነው፣ ፈጽማችሁ ታስተውሉታላችሁ። ዳንኤል 2 34 እስከ 35፣ 42 እስከ 45፣ ኤርምያስ 23 ከ19 እስከ 20። እንግዲህ በዘመናችን ይሄ ይሆናል። በክብር መገለጥ ተራራ ላይ ከጌታ ኢየሱስ ክርስቶስ ጋር የተነጋገሩት ሁለቱ ድል ነሺዎች ሙሴና ኤልያስ በፍጻሜው ሰዓት ለምንገለጠው መሰሎቻቸው ለድል ነሺዎቹ መልእክት አላቸው። አነበዋለሁ። ማቴዎስ ወንጌል ምዕራፍ 17 ከ1 እስከ 3። ከ6 ቀንም በኋላ፣ ከ6 ቀን በኋላ የምትለውን አስተውል። ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። ሶስቱን ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። መልእክቱ ከ6 ሚሌኒያዊ ቀናት በኋላ ስለሚገለጥ ፍርድ አስፈጻሚ ክብራማ ሰራዊትና ስለ ዘላለም ዘመን ነው። ሰዓቱም አሁን ነው። ይሄ ትውልድ ነው። እነዚህ ቅዱሳን የኢየሱስ ክርስቶስ ክብር መገለጥ ኃያላን ናቸው። ሙሴ ግብፅንና አማልክቶቿን ደምስሶ ዘጸአት አደረገ። ኤልያስ ኤልዛቤልንና ልጆቿን፣ ካህናቷንና ነቢያቷን፣ አማካሪዎቿንና ዘመዶቿን ሁሉ ደምስሶ መቅደሱን አነጻ። ኢዩ የፈጸመው በቀል በኤልያስ ሰይፍ ነው። በፍጻሜው ታላቂቱን ጋለሞታ አዋርደው ኤልዛቤልን አንድደው የሚያወድሙ፣ ምድር የእግዚአብሔርን ክብር እንድትሞላ የሚያገለግሉ ክብራማ ሰራዊት ጌታ በክብሩ እስኪገለጥ ድረስ ያገለግላሉ፣ ይተነብያሉ፣ ይናገራሉ። እነዚህ የሙሴና የኤልያስ አይነት ጦረኞች በኃይል ከፍታ በመንፈሳዊ ተራራ የሚሆኑት በአውሬው ሰዓት ምድርን በብረት በትር ቀጥቅጠው በስልጣን ቃል ለመግዛት ነው። የከፍታ ስፍራህን ዛሬ ፈልግ። እናንተ ቀስት የምትገትሩ ሰዎች ሆይ ይላል። ሰዎች ሁሉ ይላል። ስለ ፍርድ አስፈጻሚ ጦረኞች ነው የሚናገሩ በብሉይ ኪዳን። ፍጻሜው ግን በዘመናችንም ይሆናል። በባቢሎን ላይ በዙሪያዋ ተሰለፉ፣ በእግዚአብሔር ላይ ኃጢአት ሰርታለችና ወርውሩባት፣ ፍላጾችንም አትንፈጉ። የእግዚአብሔር በቀል ነውና በዙሪያዋ ጩሁባት። እጇን ሰጠች፣ ግንቦቿን ወደቁ፣ ቅጥሮቿን ፈረሱ። እርሷን ተበቀሉ፣ እንደሰራችው ስሩባት ይላል። እንግዲህ በባቢሎን ላይ በቀልን እንድንሰራ፣ ሁለት እጥፍ እንድንመልስላት፣ እንድንቀጣት፣ እንድንቀጠቅጣት፣ ከዓለም ታሪክ እንድናስወግዳት በራእይ ምዕራፍ 18 ላይ በግልጥ ለዘመናችን ተናግሯል። ለብሉይ ኪዳን ባቢሎን ትንቢቱ እንደመጣ የብሉይ ኪዳን ባቢሎን እንደጠፋች ለአዲስ ኪዳኗ ባቢሎን በራእይ 18 ላይ የእግዚአብሔር ቃል ተናግሯል። የአዲስ ኪዳኗን ባቢሎን ትወድማለች። ኤርምያስ 50 ከአንድ ማነው ከ14 እስከ 31 ያለውን አንብብ። አሁን የባቢሎን ሙላት ሰዓት በመሆኑ የመጥፊያዋ ቀን ደርሷል። ስለሆነም የሚያፈርሷት ከፍታቸውን ይዛሉ። አውሬው ሲገለጥ እሳት ያዘንቡባታል። ትእዛዙ የወጣው ጥንት ሲሆን በሰዓቱ ይፈጸም ዘንድ ነው። የአመፃ ሙላት በሆነው በአውሬው መገለጥ ፍርድ አስፈጻሚዎቹ ሙላታቸው ይሆናል። በዚያን ሰዓት ደህንነትን ሳይሆን መቅሰፍትን ያዘንባሉ። እነርሱም አሁን የዘመኑን ማለቅ አውቆ ጌታን ብቻ በመከተል ከተበከሉ እረኞችና ማህበሮች በመለየት መታዘዛቸውን በሚፈጽሙበት ቅዱስ ኑሮ ይኖራሉ። ወዲያውም ለበቀልና ለፍርድ ማስፈጸም ትእዛዙ ይሰማራሉ። ጌታ ኢየሱስ ፍርዱን በአፋቸው ቃል ያወርደዋል። የጠላቶቹንም ሙላት በአካሉ አገልግሎት ሙላት ይበቀላል። እንግዲህ ሰዓታችን፣ ትውልዳችን ሊገለጥ ያለውን የአውሬውን መንግስት በፍርድ እሳት አውድመው መንግስቱን ለእግዚአብሔር የሚመልሱ የመንግስት ኃያላን መወለድ ሰዓት ነው። እሳታማው ድል ነሺ ሰራዊት መብቀል ጀምሯል። ሙላቱ ነው የሚጠበቀው። እነርሱም የዚህን ዓለም ከንቱ ዝና የካዱ፣ ሆዳቸውን የሰቀሉ፣ ራሳቸውን የካዱ፣ ነፍሳቸውን እስከ ሞት ድረስ ያልወደዱ፣ በክብር እውቀት የሚታጠቁ፣ በመምጣቱ የሚኖሩ ቅዱሳን ናቸው። እነዚህ ጥያቄያቸው ሁሉ የዚህ ዓለም ኑሮ ስኬት ሳይሆን የእግዚአብሔር መንግስት መገለጥ ነው። እነዚህ ጌታ ኢየሱስ ክርስቶስ ወደሚሄድበት ሁሉ የሚሄዱት የሚያጅቡት ምርጦቹ ወንዶችና ሴቶች ኃያላኑ ናቸው። ሐሳዊ መሲሁን መቅጣት፣ ምድርን ማውደምና ማነው የሐሳዊ መሲሁን መንግስት ማውደምና ምድርን ለእግዚአብሔር ማድረግ የተሰጠው ለፍጻሜው ሰዓት ድል ነሺ ቅዱሳን ሰዎች ነው። ይህንን እውቀትና ጥበብ ክርስቲያኖቹ እንዳያውቁት ሰይጣን ባፈዘዛቸው መጋቢዎች ሰውሮባቸዋል። ትልቁን የፍጻሜውን የኃይል ምስጢር ቅዱሳን እንዲያውቁት እና እንዲዘጋጁ ሰይጣን አይፈልግም። ስለዚህ ብዙሃኑን ሕዝበ ክርስቲያን በሰነፎች እረኞቻቸው መሪነት በትዳር ጉዳይና በአይን አምሮት ዛሬ ተብትቧቸዋል። ብዙዎቹንም በፖለቲካ አክቲቪስቶች ስራ ውስጥ እንዳለ አስገብቷቸዋል። እኛ ጆሮአችን ለእውነት የተከፈተ ግን በጉን ሰምተነዋል። በዝግጅትም ውስጥ ነን። እውነቱን ገልጠን እናስተምራለን። የአውሬውን መንግስት ቀጥቅጠን የምናወድም እኛ ነን። ስለዚህ ጉዳይ የአምላካችን መንፈስ ለዘላለሙ ከኛ ጋር ነው። ቅዱሳን በክብር እንመካለን። በምንጣፋችን ላይ ሐሴት እናደርጋለን። የእግዚአብሔር ምስጋና በጎሮሯችን ነው። ሁለት አፍ ያለውም ሰይፍ በእጃችን ነው። በአሕዛብ ላይ በቀልን በሰዎች መካከል ቅጣትን እናደርግ ዘንድ ንጉሶቻቸውን በሰንሰለት አለቆቻቸውን በእግር ብረት እናስር ዘንድ በአውሬው ሰዓት አውሬውንና የተከተሉትን ቅዱሳን የሚጨፈጭፉትን አንድ የአውሬ ሃይማኖት መስራቾችን፣ የዓለም ነገስታትና አለቆችን፣ ባለስልጣናትንና ቱጃሮችን፣ ጠበብቶችንና ፈላስፎችን ሁሉ ኃይላቸውና ስራቸውን እናስርና በእሳታማው የበጉ ቁጣ መቅሰፍቶች እንቀጣቸው ዘንድ የተጻፈውን ፍርድ እናደርግባቸው ዘንድ ለቅዱሳን ሁላችን ይህቺ ክብራችን ናት። ሃሌሉያ። መዝሙር 149 ከ5 እስከ 9 ይህ የኛ ነው፣ የተሰጠን ነው። ድል ነሺዎቹ ተቀብለነዋል። የሐሳዊ መሲሁን ዓላማ የሚያስፈጽምለትን የ666 ትውልድ በፍርድ መቅጣት፣ የመጨረሻዎቹን መቅሰፍቶች የምድርን እና የባህርን ነውጥ፣ የአየርንና የከዋክብትን የፀሐይና የጨረቃንም ነውጥ፣ የምድር አራዊትን ቁጣና የንጥረ ቁሶችንም ነውጥ ማዘዝና ማድረግ ለእኛ ለበጉ ቅዱሳን የተሰጠ ስልጣን ነው። ንጥረ ቁስ ማለት አየር፣ ንፋስ፣ እሳት፣ አፈር፣ ውሃ፣ እነዚህ ሁሉ በቃላችን ይናወጣሉ። የዓለምን ሕዝብ በጠቅላላው የሚገሉ፣ የሚጎዱ፣ የሚያሰቃዩ ይሆናሉ። ይህንንም የበጉን ሰራዊት ሙሉ ኃይልና ስልጣን መገለጥ ቅዱሳን መላእክቱ ሊመለከቱ ይመኛሉ፣ ፍጥረቱም ይናፍቃል። የእግዚአብሔር ልጆች በሙሉ ኃይላቸውና ስልጣናቸው መገለጥ ነውና ይህ ሰዓት በደጅ ነው። ድል ለነሳውና እስከ መጨረሻውም ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ በዓለም ሕዝብ ሁሉ ላይ ማለት ነው ስልጣን እሰጠዋለሁ።
በብረት በትርም ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ። ራእይ 2:26፣ 27። ኤልዛቤልን ድል የነሳ ይህንን ልንወርስ ነው። ይህን አክሊል ልንታጠቅ ነው። እነዚህ ትንቢቶች በዘመናችን ሙላታቸውን ያገኛሉ። አሁን የዓለም ሳይንቲስቶችና አዋቂዎች ግራ ተጋብተዋል። የዓለምን የወደፊት ዕጣ መላ መምታት እንኳን አቅቷቸዋል። የመጨረሻውን የዓለምን ምስጢር ከእኛ ነው ለመስማት አሰፍስፈው ያሉት። እነሆ ነገርኳቸው፣ ዘመኑ አልቋል። የእግዚአብሔር ቃል ይፈጸማል። መንፈሳውያኑ ጠቢባን፣ ሰማያውያኑ ሳይንቲስቶች ከቤተ ክርስቲያን በመገለጥ ላይ ናቸው። ዓለምን ሁሉ በጠራረገው ጎርፍ ዘመን በመርከብ ሰርቶ ፍጥረታትን በውስጡ ያስገባና ያዳነው ጠቢቡ ኖህ በምን አይነት ጥበብ ነበር መርከቡን የሰራው? በምን አይነት ጥበብስ ነበር አራዊት ከሁሉም አይነት ወንድና ሴት እየሆኑ የመጡለትና የገቡለት? የእረኛ በትር ብቻ የነበረው ጠቢቡ ሙሴ በምን አይነት ጥበብ ነበረ የሰለጠነና በጦር ኃይል የደረጀ የግብፅን ፈርዖን አንቀጥቅጦ ሰባብሮ እስራኤልን ነፃ ያወጣው? በምን አይነትስ ጥበብ ነበር ባህርን ያለ መርከብ በደረቅ ያሻገራቸው? በምን አይነት ጥበብ ነበር በሲና በረሃ ያለ ውሃና ያለ ስንቅ 40 ዓመት የመራቸው? በምን አይነት ጥበብ ነበር ጠቢቡ ኢያሱ የዮርዳኖስን ወንዝ እንዳይፈስ የገደበውና ሕዝቡን በደረቅ ያሻገረው? በምንስ አይነት ጥበብ ነበር ፀሐይና ጨረቃ ለ24 ሰዓት ሙሉ ከስፍራቸው እንዳይንቀሳቀሱ solar system ኡን ቀጥ አድርጎ ያቆመው? ጠቢቡ ኤልያስ በምን አይነት ጥበብ ነበር ሞትን ሳያይ በእሳታማ ፈረሶችና ሰረገላዎች ወደ ሰማይ የሄደው? በምን አይነት ጥበብ ነበር 3 ዓመት ተኩል በምድር ላይ ዝናብ እንዳይዘንብ፣ ዝናብ አምጪ ነፋሳትም እንዳይንቀሳቀሱ ነፋሳትን ያሰረውና መልሶም ደግሞ ሰማዩን ከፍቶ ነፋሳትንም እንዲንቀሳቀሱ ፈቅዶ ዝናብ እንዲዘንብ ያደረገው? በምን አይነት ጥበብ ነበር ከሰዎች ይሰወርስ የነበረው? በምን አይነት ጥበብ ነበር ጠቢቡ ሳምሶን 300 ቀበሮችን ይዞ እሳት በጅራታቸው አስሮ በጠላቶቹ አዝመራ ውስጥ የሰደዳቸውና እርሻቸውን ያቃጠለው? በምን አይነት ጥበብ ነበረ ይህ ተራ ሰውዬ በእልፍ ሰዎች ኃይል ይገለጥ የነበረው? በምን አይነት ጥበብ ነበረ ጠቢቡ ዳንኤል በአናብስት ጉድጓድ ውስጥ በሰላም ሊተኛ ሊያድር የቻለው? የነገስታትንም የልባቸውን ምስጢር ያውቅና እንቆቅልሾቻቸውንም ይፈታ የነበረው? በምን አይነት ጥበብ ነበር ጓደኞቹ አናንያ፣ አዛሪያና ሚሳኤል የእሳትን ኃይል አጥፍተው በእሳት ውስጥ የተመላለሱት? በምን አይነት ጥበብ ነበር ጠቢቡ ፊልጶስ በአየር እየተነጠቀ ከአንድ ስፍራ ወደ ሌላ ስፍራ በመሄድ ወንጌል ይሰብክ የነበረው? በፍጻሜው የዚህ አይነት እንግዳ ጠቢባን መገለጥ ነው የሚሆነው፣ ያውም በሙላት። ምክንያቱም ከእነርሱ በኋላ እንደነርሱ ያለ አይነሳምና እነርሱ የመጨረሻ ኃያላን ናቸውና። ኢዩኤል 2 ስለ እነዚህ የፍጻሜው ሰዓት ጠቢባን ይነግረናልና ዓይንህን ወደ ክብር መገለጥ አንሳው። ይህንን ጥበብ በክብሩ መገለጥ ተልኮ ትማራለህ። ፍርድ አስፈጻሚዎቹ አንቺ መዶሻዬና የጦር መሳሪያዬ ነሽ፣ በአንቺ አሕዛብን ሰባብራለሁ፣ በአንቺም መንግስታትን አጠፋለሁ፣ በአንቺ ፈረሱንና ፈረሰኛውን ሰባብራለሁ፣ በአንቺ ሰረገላውና በላዩ የሚቀመጡን ሰባብራለሁ፣ በአንቺም ወንድና ሴትን ሰባብራለሁ፣ በአንቺም ሽማግሌውና ብላቴናውን ሰባብራለሁ፣ በአንቺም ጎልማሳውና ቆንጆይቱን ሰባብራለሁ፣ በአንቺም እረኛውንና መንጋውን ሰባብራለሁ፣ በአንቺም አራሹንና ጥማጁን ሰባብራለሁ፣ በአንቺም አለቆችንና ሹማምንቶችን ሰባብራለሁ። በጽዮን በዓይናችሁ ፊት ስለሰሩት ክፋታቸው ሁሉ በባቢሎንና በከለዳውያን ምድር በሚኖሩ ሁሉ ላይ ፍዳቸውን እከፍላለሁ ይላል እግዚአብሔር። ይህ ትንቢት በጽዮን ቅዱሳን ሙላት መገለጥ በዓይናችን ፊት ይፈጸማል። ባቢሎን በዓይናችን ፊት እየሰራች ላለችው ክፋት በዓይናችን ፊት ነው የምትቀጣው፣ ያውም በአፋችን ቃል ስልጣን እግር ስር። ኤርምያስ 51 ከ20 እስከ 24። እንግዲህ በዚህ አገልግሎታችን ምድር የእግዚአብሔርን ክብር በማወቅ ትሞላለች። ኢዩኤል በሩቅ እንግዲህ የተመለከተውን ይህንን ሰራዊት እንመለከታለን። ኢዩኤል እንዲህ ይለናል፣ የእግዚአብሔር ቀን መጥቷልና እርሱም ቀርቧልና በጽዮን መለከት ንፉ። በእርግጥ በኢዩኤል ዘመን ይሄ አልሆነም፣ ግን በሩቁ ለሚሆነው ነገር ነው የሚነግረን። በቅዱሱ ተራራዬ ላይ እሪ በሉ፣ በምድር የሚኖሩ ሁሉ ይንቀጥቀጡ። በምድር የሚኖሩ ሁሉ የሰለጠኑ ዓለም አገሮች አይቀሩም። አውሮፓና አሜሪካ አይቀሩም። ሩሲያና ቻይና አይቀሩም። ይንቀጠቀጣሉ፣ ይጠፋሉ። የእግዚአብሔር ቀን መጥቷልና።
የጨለማና የጭጋግ ቀን፣ የደመናና የድቅድቅ ጨለማ ቀን ነው። ታላቅና ብርቱ ሕዝብ በተራሮች ላይ እንደ ወገግታ ተዘርግቷል። ከዘላለም ጀምሮ እንደነርሱ ያለ አልነበረም። ከእነርሱ በኋላ እስከ ብዙ ትውልድ ድረስ እንደነርሱ ያለ ከእንግዲህ ወዲህ አይሆንም። እሳት በፊታቸው ትባላለች፣ በኋላቸው ነበልባል ታቃጠላለች። ምድሪቱ በፊታቸው እንደ ኤደን ገነት ናት፣ በኋላቸው የምድረ በዳ በረሃ ናት። ምክንያቱም በቃላቸው ምድር ትቃጠላለቻ፣ ትነጻለቻ። የዓለም አመፀኛ ህብረተሰብ ወደ አመድ ይለወጣል፣ ከእነርሱም የሚያመልጥ የለም ይለናል ኢዩኤል 2 ከ1 እስከ 5። ይህን ማስቀረት አይቻልም። ይህን ማስፈጸም ግን ይቻላል። ይህ የፍጻሜው እሳታማ ሰራዊት ከላይ በሆነው በክርስቶስ አእምሮ፣ በክብር መገለጥ አእምሮ፣ በመንግስት አእምሮ፣ በዘላለማዊነት አእምሮ፣ በትንሣኤና ሕይወት አእምሮ፣ በክብር እውቀት በመታጠቅ ላይ ነው። ይህም ሰራዊት ዘካርያስ ያያቸው የክብሩ ፈረሶች፣ ዮሐንስ ያያቸው ባለነጭ ፈረስ ቀስተኞች፣ ኢዩኤል ያያቸው የፈረስ መልክ ያላቸው ጦረኞች፣ ዳንኤል ያያቸው አውዳሚው ትንሹ አለት የኢየሱስ ክርስቶስ ክብር መገለጥ ጦር ሰራዊት ናቸው። ሚልኪያስ እንዲህ ይለናል፣ እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል። እንደ ምድጃ እሳት የሚነድ ቀን፣ ትዕቢተኞችና ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ። በዓለም ሁሉ ነው ገለባ ይሆናሉ። የሚመጣውን ቀን ያቃጥላቸዋል። ስርንና ቅርንጫፍን አይተውላቸውም ይላል የሰራዊት ጌታ እግዚአብሔር። በምሰራበት ቀን በደለኞች ከእግራችሁ ጫማ በታች አመድ ይሆናሉና እናንተም ትረግጧቸዋላችሁ ይላል የሰራዊት ጌታ እግዚአብሔር። ተመልከት አመፀኞች የት እንደሚቀጡ፣ አመፀኞች በማን ስልጣን ስር እንደሚቃጠሉ። ሚልኪያስ 4 ከ1 እስከ 3። በመከራው ሰዓት እግዚአብሔር አመፀኞችን የሚሰባብራቸው ከእግራችን ጫማ ስር ነው፣ ማለትም በቃላችን ስልጣን ነው ማለት ነው። ጳውሎስ ሲነግረን እንዲህ ይላል፣ በሰው ልማድ ምንም እንኳን የምንመላለስ ብንሆን፣ ምንም እንኳን ልክ እንደ ሰዎች ብንኖር፣ እንደ ሰው ብንበላ፣ እንደ ሰው ብንጠጣ፣ ተራ ሰዎች መስለን ብንመላለስ፣ እንደ ሰው ልማድ አንዋጋም። የጦር ዕቃችን ስጋዊ አይደለም። ምን ማለት ነው? ክላሽ የለንም፣ ጦር የለንም፣ ጠመንጃ የለንም። ዳሩ ግን መንፈሳዊ የጦር ዕቃ አለን። ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። ይሄም የጦር ዕቃችን የሰውንም ሀሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ የስጋን ትዕቢት ማለት ነው እናፈርሳለን። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። እንማርካለን ማለት በጽድቅ ወይ በፍርድ እንማርካለን። መማረክ መታዘዛችሁ በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል። አለመታዘዝን የምንበቀልበት ሰዓት ሙላት እንግዲህ ከፊታችን ነው። ሁለተኛ ቆሮንቶስ 10 ከ3 ከ6። አሕዛብን በብረት በትር የመግዛት መሰረታዊ ዝግጅት የመታዘዝ ፍጻሜ ነው። ራስን መካድና ራስን መግዛት፣ በመንፈስ መኖር፣ በመንፈስ ፍሬ መመላለስ ምድርን እና አሕዛብን የሰይጣንንም መላእክትን አለቆችን ኃይላቱን ሁሉ የመግዛት መሰረታዊ እርምጃ ነው። በመጀመሪያ ራሳችንን መግዛት፣ ከዚያ ዓለምን መግዛት። ራሱን ያልገዛ ማንንም አይገዛም። ስለዚህ ነው መንፈሳዊነትና ከዓለም መውጣት፣ ውሸትንም ሁሉ መጥላት፣ ራስን መካድ፣ መስቀሉን ተሸክሞ ጌታን መከተል፣ ከዓለም መለየትና በመንፈስ ፍሬ መታወቅ የፍጻሜው ሰራዊት ግንባር ቀደም መለያ የሚሆነው። በመንፈስ ፍሬ መኖራችንና ራሳችንን መግዛታችን በብቃት ሲገለጥ፣ በክብር እውቀት ስንሞላና በጸሎት ስንተጋ፣ ኤልዛቤልን ስንቃወምና በታላቂቱ ጋለሞታ በተበከለው ባህላዊ ክርስትና ከዚህ ከባህላዊ ክርስትና ስንለይ አንገተ ደንዳናውን ትውልድ የምንገዛ ባለብረት በትር ትጥቅ እንሆናለን። ያም በነቢያት የተባለው ራሱን የገዛ ሰራዊት መገለጥ ነው። ከፍጻሜው ሰዓት በፊት ያለው ይህ ሰዓት የከፍተኛ ትጋት ሰዓታችን ነው። ቅዱሳን በመንፈስ ቅዱስ ኃይል ፍጻሜውን ለማስፈጸም ከፍታውን የምንይዝበት ሰዓት ነው። በአውሬው ሰዓት ድል ነሺዎች በያለንበት እሳት ካፋችን ይወጣል። የአውሬውንም መንግስት በመቅሰፍት ሁሉ እናቃጥለዋለን። በዚያን ጊዜ እንዲህ እንዳሁኑ ለጸሎት አንቃትትም። ምክንያቱም የሚከሰን ስለሌለና ሰማያዊውን ስፍራ ግዛታችን ስለሚሆን ያለ ጣር ነው የምንንቀሳቀሰውና የምናከናውነው። እንደ እግዚአብሔር መልአክ እንደ አማልክት ሆነን ነው የምንንቀሳቀሰው። በዛን ጊዜ ቃል ብቻ ካፋችን ሲወጣ የታዘዘው መቅሰፍት ወዲያው ይሆናል። የአውሬውን ሰራዊት ካለበት የዓለም ክፍል ያቃጥለዋል፣ ያወድመዋል። በሰዓቱ እንደ አምላክ ሆነን በክርስቶስ ፍጹም ሙላት እንገለጣለንና ይህም አሁን ባዳበርነው በክብር እውቀት፣ እምነት፣ ፍጹምነት ነው። የ42 ወራት ተልኳችንን ከፈጸምን በኋላ በጌታ መገለጥ በክብር ደምቀን እንገለጣለን። ጌታ በክብር እስኪገለጥ ድረስ የእግዚአብሔር የጽድቁ ፍርድ አገልጋዮች ሆነን የመለኮታዊውን ቁጣ ጽዋዎች በአውሬው ዙፋንና በመንግስቱ ሁሉ ላይ እናወርዳለን። ዛሬ የጽድቅ አገልጋዮች ሆነን እንደተገለጥን ሰዎችን አምልጡ፣ አምልጡ፣ ውጡ እንደምንል ነገ የፍርድ አገልጋዮች ሆነን እሳት ለማውረድ እንገለጣለን። ለአውሬውና ለተከታዮቹ ወዮ!